ክቡር አቶ አደም ፋራህ የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ ክብርት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ ክቡራን ሚኒስትሮች፣ ከሁሉ በላይ የኢትዮጵያ የሁልጊዜ ኩራት የሆናችሁ የኢፌዴሪ የፌዴራል ፖሊስ ሰራዊት አባላት፣ ከሁሉ አስቀድሜ ላለፉት 2 ዓመታት ስንሰራ የቆየነው ሪፎርም ሀገር ወዳድ፣ ሕዝብ አክባሪ፣ ራሱን ለሀገሩና ለሕዝቡ አሳልፎ የሚሰጥ፣ ከሚመጣው እና ከሚሄደው ጋር የሚሄድ ሳይሆን ሁሌም ከኢትዮጵያ ባንዲራ ጋር የሚጸናውን professional ፌዴራል ሰራዊት ለመገንባት ስናደርግ የነበረው ጥረት ማሳኪያ የሆነውን ትርኢት ዛሬ ስላሳያችሁን በመላው የኢትዮጵያ ሕዝብ ስም የተሰማኝን ኩራትና ክብር ልገልጽላችሁ እወዳለሁ። የፌዴራል ፖሊስ ሰራዊት የራሱን ሕይወት፣ የራሱን የመዝናናት የማረፍ ጊዜ ሰውቶ ኢትዮጵያችንንና ሕዝቦቿን በሰላም ወጥቶ እንዲገቡ፣ ሰርተው እንዲያተርፉ፣ ማለም መትጋት እንዲችሉ የሚተማመኑበት ሰራዊት እንዲሆን፣ ከፖለቲካ ፓርቲዎች ገለልተኛ ሆኖ ራሱን ሁል ጊዜ ከባንዲራውና ከመለያው ጋር በመርህ የሚሰራ ሰራዊት ለመገንባት የጀመርነውን የሪፎርም ስራ አጠናክረን እንድንቀጥል ጉልበት የሚሆን ማሳያ sample ዛሬ ስላየን፣ የፌዴራል መንግስት በሰራችሁት ስራና እየፈጠራችሁ ባላችሁት አቅም ከፍተኛ ኩራት የሚሰማው መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ። ሰራዊታችን በሚመች ሁኔታ ውስጥ ሳይሆን በዝናብ፣ በፀሐይ፣ በሐሩር ግዳጁን ሊወጣ እንደሚችል የዛሬው ትርኢት ራሱ አመላካች ስለሆነ፣ ዝናብ የማይበግረው፣ ዓመት በዓል የማይበግረው፣ ደስታና ሐዘን የማይበግረው፣ ትኩረቱ ሁልጊዜ ኢትዮጵያንና ሕዝቦቿን መታደግ የሆነ፣ ከመላው የኢትዮጵያ ሕዝብ የተውጣጣ ኢትዮጵያን የሚጠብቅ ሰራዊት እንድትሆኑ የጀመራችሁት ሪፎርም ከኋላ ከታሪኩ የሚማር፣ ዛሬን አጥርቶ የሚያይ፣ ለነገ ደግሞ ራሱን ያዘጋጀ የኮራና የሚያኮራ ሰራዊት እንድትሆኑ፣ ይህን ለማድረግ ከባለፈው የዓለም ታሪክ ውስጥ የጥንታዊ ባቢሎን ህዝቦችና የጥንታዊ ባቢሎን መንግስትን ታሪክ ማየት ጠቃሚ ይሆናል። በጥንት ዘመን የባቢሎን መንግስት ጠንካራ ሰራዊት፣ የስኳት አመለካከት ያለው፣ ሀገሩን የሚጠብቅ ሰራዊት ከመገንባቱም ባሻገር መላው ሀገሩን በአጥር፣ በግንብ አጥር የዘጋና ያጠረ፣ አልፎ አልፎም ከርቀት ሊያሳይ የሚችል ማማ የገነባ፣ በዚያም ማማ አማካኝነት ጠላቶቹን ከርቀት የሚያይና የሚከላከል ሰራዊት ገንብተው ነበር። ይሁን እንጂ ይህ ሰራዊት በእነሱ ባህል በባቢሎን ህዝቦች የሚከበር የደስታ ቀን ሁልጊዜ ስራውን እየተወ ከህዝቡ ጋር የሚያከብር ነበር። ይህን ሁኔታ ያጠኑ የፈሪሳውያን ጠላቶቻቸው አንድ ቀን መላው የባቢሎን ህዝብና ሰራዊቱ በደስታ በሚዝናናበት ዕለትና በማማ ላይ የተቀመጡ ሰራዊቶች የጥበቃ ስራቸውን አቋርጠው ከህዝባቸው ጋር በሚዝናኑበት ዕለት በመግባት ባቢሎንን ታሪክ አደረጓት። የኛ ሰራዊት ስናንቀላፋ የማይተኛ፣ ስንዝናና የማይዝናና፣ የበዓላት ጊዜውን እኛም በመጠበቅ የሚያከብር፣ ሲሰራ የማናመሰግነው፣ ሲያጠፋ የምንወቅሰው፣ ምክንያቱም ከ365 ቀናት ውስጥ 364 ቀኑ ሰላም ቢሆን ለማመስገን ብዙ ሰዎች አይነሳሱም። አንድ ቀን ቢጠፋ ግን ብዙ ወቃሽ ብዙ ረጋሚ ይኖራል። የኛ ሰራዊት የራሱን ፍላጎት ገጥቶ፣ የራሱን መሻት አስታክሶ፣ እኛ በዓል እንድናከብር፣ እኛ እንድንተኛ፣ ኢትዮጵያ ሰላም እንድትሆን ለሚያደርገው ሁለንተናዊ ጥረት የፌዴራል መንግስት ሁሌም ከጎናችሁ በመሆን አስፈላጊውን ድጋፍ በማድረግ የተጀመረውን ለውጥ የምናጠናክር መሆኑን እየገለጽኩ፣ ይህ ፖሊስ እንደ ሕግ አስከባሪ ሕግ ጠንቅቆ የሚያውቅ፣ እንደ ወንጀለኛ መርማሪ የወንጀል ምርመራ ክህሎት ያለው፣ የስነ ባህሪ ጥናት ያጠና፣ behavioral psychology ን ጠንቅቆ የሚያውቅ፣ እንደ ሰራዊት ወታደራዊ ብቃት ያለው፣ እንደ አድማ በታኝ የተሟላ ተክለ ሰውነት ያለው፣ እንደ ደህንነት ተቋም መረጃ መሰብሰብና መተንተን የሚችል፣ ዘመኑን ለመዋጀት የቴክኖሎጂ ብቃትና ግንዛቤ ያለው፣ አሻራ፣ DNA፣ digital signature እንዲሁም digital forensics ን በወጉ መተንተን የሚችል ዘመናዊ ሰራዊት እንዲሆን የጀመርነውን ሪፎርም አጠናክረን የምንቀጥልና የፌዴራል መንግስት ሁለንተናዊ ድጋፍ የሚያደርግ መሆኑን እያረጋገጥኩ፣ ፖሊስ ዋነኛ ዓላማው የሆነው ዜጎችን ከጥፋት የመጠበቁን ስራ በሁሉም ሁኔታ ውስጥ እየጠበቀ የኢትዮጵያን ሰላምና ብልጽግና ለማረጋገጥ ቢዘንብ፣ የፀሐይ ሐሩር ቢወጣ፣ ቢተኮስ፣ ጠላት ቢያጓራ ሁሌም ጸንቶ የሚቆምና ራሱን መስዋዕት በማድረግ ኢትዮጵያችንን የሚያሻግር እንዲሆን ዋናው ተልዕኳችሁ የሆነው ዜጎችን ከመጥፎ ዜጎች የመጠበቅ ስራ ትኩረት ሊሰጠው ይገባል። ፖሊስ መጥፎ ዜጎችን ከሰላማዊ ዜጎች የመጠበቁ ስራ ልክ እንደተለየ ጠላት ምሽግ ቆፍሮ ተኩሶ የሚገል ወይም ምሽግ ቆፍሮ የሚከላከለው ሳይሆን በሕዝብ ውስጥ ተሰግስጎ ያሉ ዜጎች የሆኑ መብት ያላቸው ነገር ግን የሚያጠፉትን የመለየት ተግባር እጅጉን ውስብስብ ስለሆነ ራሱን በሕግ ሙያተኞች፣ በሳይኮሎጂስቶች፣ በ behavioralist ሙያተኞች፣ በቴክኖሎጂስቶች፣ በጸሐፍት ማደራጀት፣ ማንበብ፣ ራሱን ማብቃትና ለኢትዮጵያችን ኩራት እንዲሆን አደራ እያልኩ፣ ዛሬ ባሳያችሁን ትርኢት በእጅጉን የኮራን፣ ይህ ራስን የማብቃት የወትሮ ዝግጁነት ተጠናክሮ እንዲቀጥል፣ ኢትዮጵያችን ለማንም ጠላት ሸብረክ ሳትል የጀመረችውን የብልጽግና ጉዞ አጠናክራ እንድትቀጥል፣ ለራሱ ኩራት ለአካባቢ ሀገራት ደግሞ የብቃት ምንጭ የሆነ ሰራዊት የመገንባት ጥረት ተጠናክሮ የሚቀጥል መሆኑን በድጋሚ እያረጋገጥኩ፣ ዛሬ ለነበረው ትርኢትና በዚህ ስፍራ እየዘነበ ላለው ዝናብ ሁሉ ከፍተኛ ደስታ የተሰማኝ መሆኑንና እንኳን ደስ ያላችሁ ማለት ፈልጋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፖሊስ የኢትዮጵያ ሰላምና የኢትዮጵያ ሕዝቦች ኩራት ይሁን። አመሰግናለሁ።